ያ ኡሚ አላህ ከፍ አድርጎ በቁርአኑ ላይ ለእናት ክብር ሰጥቷል ከምንም በላይ።
بسم الله الرحمن الرحيم. الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، صلوات الله المولى البر الرحيم والملائكة المقربين على سيدنا محمد طه الأمين وعلى آله وصحبه أجمعين. أما بعد، يقول الرسول صلى الله عليه وسلم في حديثه الشريف: إن الله لا يقبل من العمل الصالح إلا ما كان خالصا لوجهه الكريم، كما رواه البخاري. ነብዩ ሲናገሩ ምን አሉ ሰለላሁ ዐለይሂ ወሰለም? አንዳችሁ የምትሰሩት መልካም ስራችሁ አላህ አይቀበላችሁም፣ የውመል ቂያማ ምንዳችሁ አይከፈላችሁም ለአላህ ብላችሁ የምትሰሩ ከሆናችሁ እንጂ ይላሉ። ስለዚህ ስራችን ለአላህ አድርገን ልናጠራ ልናሰምረው ይገባል። ረመዳን የምህረትና የደግነት ወር ነው። ይህ ረመዳን መልካም ስራዎችን ሁሉ በግንባር ቀደምነት የምንፈጽምበት የሆነ ወር ነው። ረመዳን ማንኛውም ወንጀለኛ አካል ተውበት አድርጎ ወደ አላህ የሚመለስበትም ወር ስለሆነ እኛም ኢንሻአላህ ተዓላ የሰለፎቻችንን መንገድ በመከተል ልንጠናከር ይገባል ማለት ነው። አንድ አማኝ በአላህና በነብይ ሙሐመድ ሰለላሁ ዐለይሂ ወሰለም ያመነ ሰው መልካም ስራን ከመፈጸም አይሰለችም፣ ወደ ኋላ አይልም በፍጹም ማለት ነው። ኢነማ አንድ ግለሰብ ሊንቀሳቀስ የሚችል ዱንያ ላይ ለተፈጠረለት ዓላማ ነው። ጀነት ከሆነ በመልካም ስራ፣ የጀሃነም ደግሞ ከሆነ በመጥፎ ስራ ይጠመዳል ማለት ነው። ስለዚህ ኢንሻአላህ ተዓላ ከጾም ጋር ያሉ ነገሮችን እንቃኛለን። መርሐባ። ባለፈው ላይ ካስታወሳችሁ ባለፈው ጊዜ ካስታወሳችሁ ረመዳን ጾማችንን በምናስርበት ጊዜ ግዴታና ዋጅብ የሚሆኑበት ነገሮች አሉ። እነሱ ሁለት ነገር መሆናቸውን አይተን ነበረ። ሁለት ነገሮች ናቸው ልንፈጽማቸው የሚገቡ ማለት ነው። በዋና ዋና ቅርንጫፍ ሁለት ናቸው። የመጀመሪያው ንያ ሲሆን ነጥብ ሁለት ደግሞ ኢምሳክ ነው፣ መከልከል። ጾምን ከሚያፈርስና ከሚያበላሹ ነገሮች ልንከለከል እንደሚገባን ነው ትልቁ ነጥብ ማለት ነው። አሁን ዛሬ ኢንሻአላህ የምንዳሰው ጾምን የማያበላሹ ነገሮችንና የሚያበላሹትን በውስን ደረጃ ይሆናል። ብዙ ሰው ጾም ያበላሻል ብሎ የሚያስባቸው ነገር ግን በሐቂቃ ያ ነገር ጾምን የማያበላሽ የሆነ ነገር አለ። ብዙ ጊዜ ጃሂሉ ዓለም የሚዋራው ነገር አለ አይደል? የሚያናፍሰው አንተ ጾም የለህም እያለ ግለሰብ ግን ጾም አለ በሐቂቃ ማለት ነው። ወይም ደግሞ ጾሙ እየተበላሸበት ጾም አለ ተብሎ የሚነገርለትም አለ። ለምሳሌ እነሱም በነጥብ አድርገን ሳናሰፋ እገልጻለሁ። ደረጃ አንድ ባለፈው ላይ ያልነው ምን ነበረ? መብል በጥቅሉ ጾምን ያበላሻል። በጾም ላይ ከፈጅር እስከ ፀሐይ መጥለቅና መግባት ባለው አንድ ሰው የሆነ ነገርን ወደ አፉ ካስገባ ጾም የለውም ማለት ነው። ያ ነገር ጨጓራ የሚፈጨውም ሆነ የማይፈጨው ወይም በኒ አደም የሚበላው ነገርም ሆነ የማይበላው ማለት ነው። ሐታ የሚመገበው ነገር በጣም ትንሽ እንኳን ቢሆን ማለት ነው። የሰሊጥ ፍሬን እንኳን አው አቀለ ሚን ዛሊከ ከዚህ እንኳን ያነሰ ቢሆን አንድ ሰው ወደ ሆዱ የሚያስገባ ከሆነ ጾም የለውም። ሆድ ሲባል አረብኛ ቃሉ ጀውፍ ይባላል። ጀውፍ የሚለው ቃል የሚፈለግበት በቀጥታ ወደ ሆድ ብቻ ሳይሆን ወደ ሰውየው ውስጠኛው ክፍል ማለት ነው። በጆሮውም ውስጥ ገባ፣ በአፍንጫውም ገባ፣ ወይም ከኋላም ሆነ ከፊት ባለ ብልት ሊገባ ስለሚችል ያ ነገር ጀውፍ ይባላል። የሰውየው ውስጠኛው አካል ማለት ነው። ታዲያ በሱ የሚገባ ነገር ጾምን ያበላሻል ነው። ናም እንደዛውም ደግሞ ይሄ ሲባል ተገዶ እንዳይሆን አንድ ሰው ወደ ውስጠኛው ክፍል አንድ ነገር ሲያስገባ ጾም የለውም ስንል ላቡዳ አን የኩነ ገይረ ሙክረህ ተገዶ ሊሆን አይገባም። ተገዶ ለምሳሌ አንተ ገለሃል ተብሎ በህይወት ጉዳይ ከመጡበት የሚበላ ከሆነ ጾም አይበላሽም ነው። መርሃባ። ሌላኛው ነገር መጠጥ ስንል በተመሳሳይ ያ ነገር እንደ ውሃ ያለ እንደ ማር ያለ እንኳን ባይሆን ወለው ቀጥረተ ማ ተብሏል። አው ደዋ እንደ መድኃኒትም ሆነ እንደ መጠጥ ያለ ጠብታ እንኳን የምታክል አንድ ሰው ካፉ ውስጥ ጠብ አድርጎ የሚወጥ ከሆነ ጾም የለውም። ወይም ዝናብ ነበርና ለምሳሌ እንደዚህ አፉ እንደዚህ ቀና አድርጎ ጠብ ሲል ወደ ውስጥ የሚያስገባ ከሆነ ያ ጀማዓ ምን የለውም ነው፣ ጾም የለውም ማለት ነው። ለምን እዚህ ቦታ ላይ ብዙ ውሃ አይደለም አይቀዛቀዝም የሚለው ነገር የለም። የተገለጸው ምንድነው የሚለው ወለው ቀጥረተ ማኢላ የውሃ ጠብታ እንኳን ቢሆን አው ደዋ ወይም መድኃኒት እንኳን ራስ ቢሆን ጾም የለውም ነው። መርሃባ። ሌላኛው ነገር ጾምን የማያበላሸው ነገር ምንድነው ከተባለ ተዘውቁ ጣዕም አው ነህዊ ምግብንና አንዳንድ ነገሮችን መቅመስ ጾምን አያበላሽም። መቅመስ የሚለው የሚፈለግበት ምንድነው? በምላሳችን ጣዕሙን ለማወቅ ነው እንጂ ሳይዋጥ ማለት ነው። ለምሳሌ አንዷ ሴት ወጥ እየሰሩ ሳለ ጨው አለ ወይስ በርበሬ ነው የሚለው ነገር ለማየት ፈልገው የተወሰነ በማንኪያ አንስተው ቀምሰው የሚተፉት ከሆነ ጾማቸው አይበላሽባቸውም። ስለዚህ በጥቅሉ ተዘውቁ ጣዕም ምግብን ቀምሰው መትፋቱ ጾምን አያበላሽም ማለት ነው። አንድ ሰው ሲቀምስ አይተው የሚተፋ ከሆነ ጾም የለህም ማለት አትችልም። ለምን ከተባለ ይሄ ነገር ዑለማዎቻችን ወላ የዱሩ ይሉታል፣ አይጎዳም ማለት ነው። ጾምን አያበላሽም። ለምን ጾምን ሊያበላሽ ዘንድ ወደ ውስጥ የሚገባ ነገር ሊሆን ስለሚገባ ማለት ነው። ከዚህ ጋር በተያያዘ ባለፈው ላይ በውስን መልኩ ገልጫዋለሁ አስታውሳለሁ። ምንድነው የተባለው? የመንገድ አቧራና ዱቄት የሚቦልብንና ወደ ውስጣችን የሚገባ ከሆነ እሱም ጾምን አያበላሽም። ለምሳሌ በመኪና ስንንቀሳቀስ መኪናው ሲያስነሳም ሆነ ሲያቆም አቧራ ስለሚነሳ በአፍንጫችንም ሆነ በአፋችን የሚገባ ነገር ጾምን አያበላሽም ማለት ነው። ተከሉፍ እንዳናደርግ ነው። እስልምና የማያዘውን ነገር ጾም የለንም ብለን ሁልጊዜ ጾማችንን እንደ ፈተና አድርገን እንዳንወስድ ይህ ጾምን አያበላሽም። እንደዛም ወፍጮ ቤት ለምሳሌ ስንሄድ ወፍጮ በሚያደርገው እንቅስቃሴ ዱቄቱ ስለሚነሳ ያን ጊዜ በእኛ ላይ የሚቦልብን ከሆነ በአፍንጫችን ወይም በአፋችን ውስጥ የሚገባ ከሆነ ጾምን አያበላሽም። ለምንድነው ምክንያቱ ከተባለ لعسر التحرز عنه ይላሉ። ከሱ መጠበቁ ስለሚቸግር ነው አሉ። ግዴታ አንተ ማክስ ማድረግ አለብህ አይባልም። በአፍንጫም ሆነ በአፍህ የሆነ ነገር የሚገባ ከሆነ ከዱቄት ወይም ከአቧራ ያን ጊዜ ጾማችንን አያበላሽብንም ማለት ነው። ናም። ሌላኛው ምንድነው? አንድ ሰው በረመዳን ቀን ላይ ሲጋራ የሚያጨስ አካል አለ። ሲጋራ ሲያጨስ አንድ ግለሰብ በጎን የተቀመጠው አካል የሲጋራው ጭስ የሚሸተው ከሆነ የሚሸተው አካል ጾሙ አይበላሽበትም። ለምሳሌ ያክል የሆነ በአላህ የማያምን ሰው ለምሳሌ ያክል እንደዚህ የማይጾም ሰው በጥቅሉ ሲጋራ እያጨሰ ሳለ ሲያጨስ አንተን የሚሸትህ ከሆነ ጾምህ አይበላሽም ያንተ ማለት ነው። ባለፈው ላይ እንዳልነው የሚያጨሰው አካል ግን ጾም የለውም አይደለ? ለምንድነው እሱ ጾም የሌለው ከተባለ ዑለማዎች እንዲህ አሉ፣ لأنه تنفصل من التنباك አሉ። አንድ ሰው ሲጋራን በሚስብበት ሰዓት የተወሰነ ድቃቄ ሙህተሪቅ የሚቃጠለው ነገር ወደ ውስጡ ስለሚገባ ነው አሉ። ይሄ አያጠራጥርም፣ ግልጽ ነው። ስለዚህ የምናወራው ስለማን ነው? ሲጋራን የማይጠቀም አካል ሲጨስ የሚሸተው ግለሰብ ጾሙ አይበላሽበትም ነው። ልክ ሽቱን መቀባትና ኩልን መኳል ጾምን እንደማያበላሸው ሁሉ የሲጋራ ጭስ እኛን የሚመታንና የሚሸተን ከሆነ ጾማችን አይበላሽብንም ማለት ነው። አንድ ሰው በሕክምና ምክንያት ሊሆን ይችላል። ለምሳሌ በሆነ በተፈጥሮ ክፍት በሆነ ቀዳዳ መድኃኒቶችን በጠብታ መልኩ ቢወስድ ጾሙ ይበላሽበታል። ለምሳሌ ያክል ወደ ጆሮ ውስጥ ጠብታ ቢጠቀም ወይም ወደ አፍንጫ ውስጥ ቢጠቀም ወይም በብልት ውስጥ ለምሳሌ ያክል የሚጠቀም ከሆነ ጾሙ ይበላሽበታል ማለት ነው። ነገር ግን በአይናችን ውስጥ የሚገባ ነገር ጾምን አያበላሽም። ያ ነገር እንደ አቧራ ነገርም ሆነ ወይም ውሃ ነገር ሊሆን ስለሚችል በጥቅሉ ወይም ጠብታ አንዱ ሰው አይኑን ታሞ በረመዳን ቀን ላይ ጠብታ አድርጎ ቢተኛ ግለሰቡ ጾሙ አይበላሽበትም ማለት ነው። ረመዳን ቀን ላይ ሰውነቱ መርፌ መወጋትን በሚመለከት አንድ ሰው መርፌም ቢወስድ በረመዳን ላይ ቆዳውን ጅማቱንና እንደዛው ጡንቻውን መርፌ የሚወጋ ከሆነ ጾሙ አይበላሽበትም። بخلاف البطن والرأس ራስና ሆዱን እስካልሆነ ድረስ ማለት ነው። ራሳችንና ሆዳችንን ግን መርፌ ከተወጋን ያ ጀማዓ ጾም የለንም ማለት ነው። ግን ከሁለቱ ውጭ ግን ካለው ቦታ ላይ አንድ ሰው መርፌን ከተወጋ ጾሙ አይበላሽበትም፣ ትክክል ነው የሚሆነው አሉ። ከዚህ ጋር በተያያዘ ጥንቃቄ ያስፈልጋል። የምግብ መርፌን መውሰድ ጾምን ያበላሻል ማለት ነው።
ለምን እነኛ ሰዎች ለምግብ የሚሰጧቸው መርፌ ልክ የምግብን ቦታ የሚሸፍን ስለሆነ ማለት ነው። እኛ የምናወራ መርፌ ስንል normal የሆነው መርፌ ነው። ግለሰቡ የሆነ በሽታ ታሞ ሕክምና ከሄደ በኋላ የሚወስደው መርፌ ጾምን አያበላሽበትም። ራሱንና ሆዱን ከተወጋ ግን ጾሙ ይበላሽበታል ማለት ነው። አንድ ሰው በረመዳን ቀን ላይ አውድቅ የሚጥለው ከሆነ ጾም አለው ወይስ የለውም? ይህም በሚመለከት አንድ ሰው በረመዳን ቀን ላይ አውድቅ የሚጥለው ከሆነ ከፈጅር ጀምሮ እስከ ማታ እስከ ፀሐይ መግባት ባለው በአውድቁ የሚቆይ ከሆነ ግለሰቡ ጾሙ ይበላሽበታል። ወይም በጥቅሉ استغراق كل النهار ቀኑን በሙሉ አንድ ሰው በአውድቅ ተጥለቅልቆ የሚውል ከሆነ ጾሙ ይበላሻል። ነገር ግን بعض النهار የቀንን ውስን ክፍልን ግን አንድ ሰው በአውድቅነት አሳልፎ ከዛ በኋላ የሚያንሰራራ ከሆነ የሚሻለው ከሆነ ጾሙ አይበላሽበትም ነው። አጠር ባለ ገለጻ በጥቅሉ አውድቅ ቀንን በሙሉ ሁሉ ግለሰቡን ጥሎት ማታ ላይ የሚነሳ ከሆነ ጾሙ ይበላሻል። በቀን ከፊሉን ግን አውድቅ የሚጥለው ከሆነና ወዲያውኑ ተሽሎት የሚነሳ ከሆነ ጾሙ አይበላሽም። ለምሳሌ ሱብሂን ሰግዶ እንበልና አውድቅ ቢጥለው ከዛ በኋላ ከዙሁር በኋላ የሚነሳ ከሆነ ጾም አለው። ወይም ከዙሁር በኋላ አውድቅ ቢጥለውና ከመግሪብ በኋላ የሚነሳ ከሆነ ጾም አለው። ጾም የሌለው መቼ ነው? ሱብህ አካባቢ የጣለው አውድቅ ማታ ፀሐይ ከገባች በኋላ የሚነሳና የሚያንሰራራ ከሆነ ጾሙ ይበላሻል ነው። ይህ መስአላ አውድቅ ላይ ብቻ የሚገደብ ሲሆን እብደትን በሚመለከት ግን አንድ ሰው በረመዳን ላይ አላሁ ተዓላ ፈርዶበት የተወሰነ ሰዓታቶችን የሚያብድ ከሆነና ወዲያውኑ የሚሻለው ከሆነ ጾሙ ይበላሻል። አውድቅና እብደት ይለያያሉ። እብደት ወለው ካነ ለሕዛ ውስን ሰዓት እንኳን ራሱ ቢሆን አንድ ሰው አብዶ ወዲያውኑ የሚሻለው ከሆነ ጾሙ ይበላሻል። አውድቁ ቀንን ካላዳረሰ ጾምን አያበላሽም። እብደት ግን ውስን ሴኮንዶችን ብቻ አብዶ ወዲያውኑ የሚሻለው ከሆነ ጾሙ ትክክል ነው የሚሆነው ማለት ነው። نعم። አንድ ሴት ልጅ በረመዳን ቀን ላይ የወር አበባቸውና የወሊድ ደም የሚያጋጥማቸው ከሆነ ጾማቸው ይበላሽባቸዋል፣ መጾምም አይፈቀድላቸውም፣ ሐራም ይሆንባቸው። አይደለም መጾም ዋጅብ ሊሆንባቸው እንዲጾሙ የተከለከለ ነው የሚሆንባቸው። አይደለም ጠዋት ላይ ለምሳሌ ፀሐይ ሊገባ ጾመኛ ሆና ውላ አንዷ ፀሐይ ሊገባ የተወሰነ ሴኮንድ እንደቀረ ሀይድ የሚያጋጥማቸው ከሆነ ጾመኛ ሆነው የዋሉት ቀን ይበላሽባቸዋል ማለት ነው። ምን እንዳይሉ ነው? አይ ጾመኛ ሆኜ ውያለሁና የነገውን እንጂ ዛሬውንማ ጾመኛ ነኝ እንዳይሉ ማለት ነው። ፀሐይ ሊገባ የተወሰነ ሴኮንድ እንደቀረው ሀይዳቸው የሚመጣ ከሆነ ወይም ኒፋስ የወሊድ ደም የሚያጋጥማቸው ከሆነ ጾማቸው ይበላሻል፣ መጾም አይፈቀድላቸውም። ከረመዳን በኋላ ቀዷ ሊያወጡ ይጠበቅባቸዋል ማለት ነው። አንድ ሰው በረመዳን ቀን ላይ ተኝቶ ኢህቲላም ከሆነ ወይም መንይ የሚፈሰው ከሆነ ጾም አለው ወይስ የለውም? ጾም እስካለው ሻወር የሚወስደው በፍጥነት ነው ወይስ አይደለም? ይህም በሚመለከት አንድ ሰው በረመዳን ቀን በመተኛት ከዛ ሲነሳ ዘር ፈሳሽ ወይም መንይ ፈሶት የሚመለከት ከሆነ አንደኛ ጾሙ አይበላሽበትም። ሲቀጥል ደግሞ ትጥበትን በሚመለከት ቢፋጠን ሱና ይሆናል። የማይፋጠን ከሆነ ግን ሱናነቱ እንጂ የሚቀርበት ጾሙ ጋር የሚፈጥረው ተጽዕኖ የለበትም ማለት ነው። በጥቅሉ በእንቅልፍ ልባችን በምናያቸው ነገራቶች አንድ ሰው መንይ የሚፈሰው ከሆነ ሴትም ትሁን ወንድ ማለት ነው ጾማችን አይበላሽብንም። ሸዋር መውሰድ ካለብን ሶላት ከደረሰ ዋጅብ ይሆናል። እስከ ሶላት ባለ ግን ሸዋርን መውሰድ ከጀናባ ንጹህ መሆኑ ሱና ይሆናል። እንደ ፈርድ ተብሎ የሚገደብና የሚገለጽ አይደለም ማለት ነው። ነገር ግን ይህ ሲባል አንድ ሰው በእንቅልፉ መንይ ሲፈሰው እንጂ ጾም የለውም ጾም አለው የተባለው አንድ ሰው ባለፈው ላይ እንደገለጽኩላችሁ ሁሉ ኢስቲምና በማድረግ በማባበል መንይን ካፈሰሰ ወይም በመነካካት ወይም በመሳም ሚስቱን ማለት ነው፣ ወይም በመሳም ወይም በማቀፍ ወይም እንዲሁ በማባበል መንይን የሚያፈስ አካል ካለ ሴትም ትሁን ወንድ ማለት ነው ጾማቸው ይበላሽባቸዋል ማለት ነው። ሌላኛው መስአላ አንድ ሰው በረመዳን ቀን ላይ ከሚስቱ ጋር ግንኙነት ከፈጸመ ጾሙ ይበላሽበታል። ረመዳን ጾም መሆኑን ረስቶ ከሆነ ግን ጾሙ አይበላሽበትም ማለት ነው። ማለትም አንድ ሰው ጾመኛ ወይም ረመዳን እንደገባ በቃ ረሳው خلاص ጾመኛ ሆኖ አርፍዶ ለምሳሌ ከሰዓት ላይ ጾም መሆኑን ረስቶ ግንኙነት ካደረገ በኋላ ጾም እንደሆነ ካስታወሰ ግለሰቡ ጾሙ ትክክል ነው የሚሆነው ማለት ነው። ግንኙነት ጾምን የሚያበላሸው ሁለት ነገሮችን ሲያሟላ ነው። ደረጃ አንድ ጾም መሆኑን እያስታወሰ ሲሆን፣ ሲቀጥል ደግሞ በራሱ ፍላጎት ተገዶ እንዳይሆን ማለት ነው። መሳሪያ አንተ ተደቅኖብህ እገልሃለሁ ተብለህ ከሆነ የፈጸምከው ተገደህ ነው፣ ያለ ፍላጎትህ ስለሆነ ጾምህም ትክክል ነው የሚሆነው ማለት ነው። መርሐባ። ሌላኛው ነጥብ፣ አንድ ሰው በረመዳን ቀን ላይ ሚስቱን ቢስማት ጾም አለው ወይስ የለውም? ብዙ ሰው በብዙ ሰዎች ምልከታ መሰረት ጾም የለውም የሚል ነው የምንሰማው። ያ ጀማዓ አይደል እናንተ ረመዳን ምናምን ነው የሚሉት፣ ግን ጾም አለው ወይስ የለውም? ማብራሪያው ምንድነው የሚለው? በረመዳን የተወሰነ ገለጻ ስለሚያስፈልገው በረመዳን ቀን አንድ ሰው ባለቤቱን የሚስም ከሆነ ስሜት ቀስቃሽ ከሆነ መሳሙ ከረሃ ይሆንበታል፣ ይጠላል። አንደኛ አያችሁ፣ ስሜት ቀስቃሽ የሆነ መሳም ከሚስቱ ጋር በቀን ክፍል ውስጥ ከረሃ ነው፣ ይጠላል። ነገር ግን በሚስምበት ሰዓት መንይ ይፈሰኛል ብሎ የሚፈራ ከሆነ ሐራም ይሆንበታል፣ ግን ጾም አለው። አያችሁ፣ አሁንም በመሳሙ መንይ የሚፈሰው ከሆነ መንይ ከፈሰሰው ሐራምም ሆኖበት ጾሙም ይበላሻል ነው። እዚህ ቦታ ላይ ልትይዙ የሚገባ ነገር ቢኖር ምንድነው ማለት ነው? መሳሙ ላይ ብቻ ሳይሆን ከሳመ በኋላ ውጤቱን ነው። መንይ የሚፈሰው ከሆነ ጾም የለውም፣ ወኢላ ግን ጾም አለው። ይሄ ነው። ስሜት ቀስቃሽ በሆነ መልኩማ ካልሆነ ለምሳሌ አንተ ከሩቅ ሀገር መጥተህ እየተዘያየራችሁ ምናምን ከሆነ ይሄ አይታሰብም ከዚህ ቦታ ላይ፣ ወይም ከራህ ነው አይባልም ከመሰረቱ። ይሄ አድይ ስለሆነ ወይም ደግሞ በተለምዶ ሁሉም ሰው የሚያደርገው ስለሆነ ማለት ነው። እየተነገረና ሸሪዓችን እያብራራልን ያለው ምን ነው ማለት ነው ያ ጀማዓ? በረመዳን ቀን ላይ አልሙሐሪኩ ሊሸህወቲ ስሜት ቀስቃሽ በሆነ መልኩ መሳሙ ወይም መሳሳሙ ከራሃ ይሆንባቸዋል። ኢንዛል መንይ መፍሰስን ግን የሚፈራ ከሆነ ሐራም ይሆንበታል። እስካልፈሰሰውም ጾም አለው፣ ሲፈሰው ግን ጾሙ ይበላሻል፣ ሐራምም ይሆንበታል ማለት ነው። ነገሩ በዚህ ይቋጫል። ይሄን በሚመለከት ሰዎች የሚያወሩት ነገር አለ። ያ ምንድነው አሉ ሲናገሩ አምስት ነገሮች ጾምን ያበላሻል እያሉ ያወራሉ። ሐዲሱ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ብለውታል ነው የሚለው ሲያወሩ ማለት ነው። ነገር ግን ሐዲሱ ማን ነው ከማን የተገኘ ተብሎ ሲጣራ ከኩቱብ ውስጥ የለም ሐዲሱ። እንዲሁ ዝም ብሎ አንድ የሆነ ግለሰብ ነብያችን ሰለላሁ ዐለይሂ ወሰለም ይህንን ሐዲስ ጾምን ያበላሻል ብለዋል ብሎ የተናገረው ምን ፈልጎበት ነው? በትክክል ጾምን ስለሚያበላሽ ሳይሆን ጥንቃቄ ያስፈልገዋል የሚለው ቃል ፈልጎበት ነው እንጂ normal እንደዚህ አሁን የምገልጻቸው አምስት ነገሮች ጾምን አያበላሹም። ኢብኑ ጀውዚ የሚባሉት ዓሊም ፊል መውዱዓት ضعيف የሆኑ ነገሮችን ሲዘግቡ ይህ ሐዲስ ከኪታባቸው አስቀምጠውታል። አሁን የምናገረው ማለት ነው። እሱም አምስት ናቸው። አምስቶቹ ጾምን አያበላሹም ሰዎቹ ቢናገሩም እንኳን ማለት ነው። አንደኛ ደረጃ ማን ነው አሉ? አወለን النظرة المحرمة ሐራም የሆነን እፍረተ ገላ መመልከት ጾምን አያበላሽም፣ ሐራምነቱ ግን እንዳለ ነው። እኛ እዚህ ቦታ ላይ የምናወራ ስለ ወንጀልነቱ ሳይሆን ጾምን ያበላሻል ወይስ አያበላሽም ነው። አንድ ሰው ሐራም የሆነበትን እፍረተ ገላ የሴትንም ሆነ ወይም የወንድም ማለት ነው አውራም በጥቅሉ እንዳይመለከት የተከለከለውን ክፍል የሚመለከት ከሆነ ጾምን አያበላሽም፣ ነገር ግን ሐራም ይሆናል። አንደኛ ደረጃ። ነጥብ ሁለት ወልከዚብ ውሸት ጾምን አያበላሽም። ግን ምንድነው ያ ጀማዓ ይቻላል ውሸት? ሐራም ነው። አያችሁ አይደለ? ሐራም ነው። ስለ ሐራምነቱ ግልጽ ነው። ይሄ ኺላፍ የለበትም፣ ይታወቃል። ውሸት ትንሽም ሆነ ትልቅ በቀልድም ሆነ በቁም ነገር አይቻልም፣ ሐራም ነው መዋሸት ማለት ነው። ነገር ግን ውሸት ሐራምነቱ እንዳለ እንጂ ሊሆን የሚገባ ጾማችን ጋር የሚያገናኘው ነገር የለም። ጾማችንን አያበላሽብንም ነው። ውሸት ጾምን የሚያበላሽ ቢሆን ኑሮ ማንኛው አካል ነው እስኪ ጾም አለ ተብሎ ሊወሰድ የሚገባ? ትልቅ የሆነ አላህን የሚፈራ ሰው እንኳን ቢባል ተሳስቶ የሆነ ነገር ቢናገር ጾም የለውም ማለት ጀማ። ስለዚህ በጥቅሉ ይህ ነገር ውሸት ሐራም ነው ይታወቃል፣ ክልክል ነው፣ ሊዋሽ አይገባም። ነገር ግን ጾምንስ አያበላሽም። ሁለተኛ ማለት ነው። ሶስተኛ ደረጃ ማን ነው ማለት ነው? ወልጊበቱ ሐሜት።
ሰዎችን ማማት። ሐሜት ምንድነው ከተባለ ሙስሊም የሆኑ ወንድሞቻችንን ማንሳት ነው። ስማቸውን ማንሳት፣ እነሱ ላይ ያለባቸውን ነገር እያነሳን ማውራት ነው። እነሱ ይህን ነገር የማይወዱ ከሆነ ነው። ለምሳሌ እከሌ ይሄ ችግር አለበት እየተባለ የሚነሳ ከሆነ ያ ችግር በሱ ላይ ካለበትና ያ ግለሰብ እንዲነሳ ካልወደደ هذا هو الغيبة፣ ሐሜት ማለት ይሄ ነው። ስለዚህ ሐሜት በረመዳን ላይ ወንጀልነቱ እርግጥ ይገዝፋል፣ ከባድ ወንጀል ይሆናል። ነገር ግን ጾማችንን አያበላሽብንም ማለት ነው። ነጥብ አራተኛ ወነሚመቱ ነገርን ማዋሰድ ወይም ነገርን ማሳበቅ። እከሌ እከሌ እንደዚህ እንደዚህ ብሎሃል ሲል ለምን እንደዚህ አለኝ ብሎ የሚናገረውን አካል ይዞ ወደ እሱ ሄዶ መናገር፣ እከሌ እኮ እንዲህ ብሎሃል፣ ሰድቦሃል፣ እንደዚህ አደርግሃለሁ ብሎሃል የሚለውን ነገር ይዞ አሁንም ደግሞ የእሱ የሚለውን ቃል እያመላለሰ በመካከላቸው ጸብን መፍጠር፣ ጥላቻን መፍጠር፣ ይህ ነሚማ ነገርን ማሳበቅ ይባላል። ይህ ነገር ወንጀልነቱ እንዳለ ሆኖ ነገር ግን ጾማችንን አያበላሽብንም ነው። ነጥብ አምስተኛ ወልቁብለቱ መሳም፣ እንዳልኳችሁ የሚያገናኘው ይሄ ነው። መሳም አንድ ሰው ሚስቱንም ሆነ ሐታ ራሱ ሐራም የሆነበትን እንኳን አካል የሚስም ከሆነ ጾሙ አይበላሽበትም። ነገር ግን ሐራምነቱ እንዳለ ይሆናል። እነኚህ አምስት ነገሮች በነብዩ መሐመድ ላይ ሰለላሁ ዐለይሂ ወሰለም ጾምን ያበላሻል ብለዋል ተብለው የሚወራባቸው ሐሰትና ውሸት ሲሆን ነገር ግን በሐቂቃ አምስቶቹም ከጾም ጋራ የሚያገናኛቸው ነገር አይኖርም። ነገር ግን ከነዚህ ከአምስቶቹ መካከል ውስኖቹ የጾማችንን ምንዳ የሚቀንሱም አሉ። ከኔ ጋር ሆኖ ወንድሞች፣ ረመዳን ጾማችን ላይ እነዚህ ወንጀሎችን የምንፈጽም ከሆነ የጾማችንን ምንዳ ይቀነስብናል። ለምሳሌ ሚንሃ አልጊበቱ ወነሚማ፣ ነገርን ማሳበቅና ሐሜት፣ ሰዎችን ማማት ወንጀልነቱ ግዝፈትም ስላለው ጾማችንን ምንዳውን ይቀንስብናል። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ስሉ አልነብይ አላህ ምንተኛችሁ ከማናቸው ድምጽ የለም እኮ። መርሐባ መርሐባ። ነቢያችን ሰለላሁ ዐለይሂ ወሰለም ያ አላህ አረሰግዳለን። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ሐሜትና ነገርን ማሳበቅ የቀብር ቅጣትን የሚያስከትሉ አደገኛ ወንጀሎች ናቸው አሉ። ሶስት ናቸው ቀብር ውስጥ እንድንቀጣ የሚያደርጉ ማለት ነው። ከዛ ውስጥ አንዱ ምንድነው? አልጊባ ሐሜት፣ ወከዛሊከ ወነሚማ ነገርን ማሳበቅ። ሶስተኛ ወዐደሙ الاستنزاه من البول፣ አንድ ሰው ከሽንቱ በሚገባ ንጽህናን አለመጠበቁ ማለት ነው። እነኚህ ሶስት ነገሮች አዛቡል ቀብሩን የሚያስከትሉ ወንጀል ናቸው። ስለዚህ በረመዳን ቀን ላይ እነኚህን መፈጸም የጾማችንን ምንዳ ይቀንሳል ነው። አንድ ጊዜ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከሰዎች ጋር መንገዱን ያልፋሉ። መንገዱን ሲያልፉ እናንተ ሰዎች ሆይ አሉ።